ያው አርቲስት አዚዛ አህመድ ወደ ኢትዮጵያ እንደመጣች ታውቃላችሁ፣ ሙሉ ቤተሰቧን ይዛ። እና ከሁሉም አርቲስቶች በጣም እኮ ነው ደስ የምትለው። ግን የሆነ በቃ ብርድ ያለ፣ በቃ እንቅዥቅዥ እንቅዥቅዥ አትልም፣ እንደ ሌሎቹ ምንቅ ቢጥቅ ጥልቅ ቁንጥ ምንቅ የሚሉት አይነት አርቲስት አይደለችም። በቃ ብርድ ያለች፣ ቅዝቅዝ ያለች፣ በጣም ደስ የምትል፣ እርጋታዋ ሁሉ ነገሯ በጣም ነው ደስ የሚለው። እና እስካሁንም ድረስ እንደዚሁ ብርድ እንዳለች እና ቅዝቅዝ እንዳለች የሆነች አርቲስት ናት ማለት ነው። መቼም ማለት ከሰው ልብ ውስጥ አትጠፋም። ያኔ በቃ እርጋታዋ፣ አዚዛ አህመድ ከተባለ እርግጠኛ ነኝ ሁሉም ሰው የመጀመሪያውን የሚያስታውሰው ምንድነው? የሆነ እርጋታዋ፣ ብርድ አባባሏ ምናምን፣ የሆነ በቃ ግርማ ሞገሷ በጣም ደስ ይላል፣ በጣም ደስ ይላል። እና በአምለሴት ጋር ያደረገችው ቆይታ እስኪ እንስማት።
አደገች፣ ምን አይነት ማህበረሰብና ቤተሰብ ውስጥስ ነው ያደገችው የሚለውን ነገር በትንሹም ቢሆን እንቃኘው።
ደስ ይለኛል። ያው
ማንነት ደስ የሚል ነገር ነው ብዬ ነው መሰረት።
በጣም የኛ ቤተሰብ በጣም ትንሽ ነን። ትንሽ ነን ስልሽ የእውነት ማለት በዙሪያም በቤተሰቦቼም ዙሪያ ያሉት ትንሽ የሚባል ቤተሰብ ነው። ይሄ ሰፊ እንትን ውስጥ አይደለም፣ ቤተሰብ ውስጥ አይደለም ያደግኩት። አባቴ ያው የጤና ጥበቃ ሕዝብ ግንኙነት ኃላፊ የነበረ አህመድ ኢማኖ፣ አቶ አህመድ ኢማኖ። እናቴ ወይዘሮ ፀሐይ አባይ ትባላለች። እሷም የመንግስት ሰራተኛ የነበረች ናት። እዚህ ቤተሰብ ውስጥ ነው እንግዲህ የመጀመሪያ ልጅ ነኝ እኔ።
የመጀመሪያ ልጅ?
የመጀመሪያ ልጅ።
ብዙ ኃላፊነት የወሰደች ልጅ ናት ማለት ነው።
በጣም፣ አዎ፣ በጣም። ከዛ ታናሽ እህት አለችኝ። ሁለት ሴት ልጆች ሁነን ያደግነው። በእንደዛ አይነት ሁኔታ ውስጥ እንግዲህ በጣም አባቴ ጥንቁቅ ለብዙ ነገር፣ ቅድም እንዳልኩሽ ነው፣ የራሱ የሆነ ነገር የተውሶ ይመለሳል ታጥቦ ተተኩሶ የሚለው አይነት ሰው አለ። እንደዚህ ከነተረቱ ሁሉና ጥንቅቅ ያለ አባት ነው። በቃ በጣም እንደ አባት ማጥናት፣ ይሄ ጊዜን ዝም ብሎ የምታሳልፊው አይደለም። ቁጭ ስትይ ትልቅ ጋዜጣ፣ ይሄ አዲስ ዘመን ነው ምናምን፣ በዛ ጊዜ እሱን እንድናነብ ብዙ ነገሩ፣ ይሄ በጣም ጥንቅቅ ያለ አባት አለ አይደል? እንደዛ
ኃላፊነት እንዲሰማሽ አድርጎ ነው ያሳደገሽ።
በጣም። እንደገና ያው የመንግስት ሰራተኛም ስለነበረ በሰዓቱ በሹፌር የሆነ ቦታ የምንሄድ እንትን የምንል እንደዛ አይነት ነገር ነው። ይሄ ኑሯችን በጣም ደህና ሆኖ አይደለም ማለት መካከለኛ ኑሮም ብንኖር ግን በቃ ሁለት ልጆችን ለማሳደግ በቃ ራሱን የሰጠ አባት፣ የሰጠች እናት፣ በእንደዛ አይነት ቤተሰብ ውስጥ ነው ያደግኩት። ግን ያ ነገር ብዙ አልቀጠለም። ከሆነ ጊዜ በኋላ እናቴና አባቴ ተለያዩ። ከዛ በኋላ አባቴም ሌላ ህይወት ውስጥ ገባ። እኛም ደግሞ የራሳችንን ህይወት ቀጠልንና ያ ሲሆን እኔ የዩኒቨርሲቲ የመጀመሪያ ዓመት ተማሪ በቃ ወደዛ ልገባ በ 10+1 እንደዛ ተምሬ ነው እንትን ያልኩት። እና ዩኒቨርሲቲ ስገባ ብዙ ከባድ ነገሮች ነበሩ። ይሄ በቤተሰብ ውስጥ በደንብ ተይዘሽ አድገሽ ወደዚህ እንዳትሄጂ፣ መንገድ አላቅም፣ ለብቻዬ ብዙ ቦታ ሄጄ አላቅም፣ ከተማ አላቅም ምናምን እንደዛ ነገር ነበረ እንትን ያልኩትና ዩኒቨርሲቲ ስገባ በጣም ከባድ ነበር። እንደጠበኩት ዝም ብሎ አልጋ ባልጋ አልሆነም። እግዚአብሔር ይመስገን አዲስ አበባ ነው የደረሰኝ። ግን በቃ dorm ከቤቴ ውጪ ለማደር ትገደጃለሽ። Dorm ውስጥ ለማደር፣ ከብዙ ሰዎች ጋር ብዙ ነገር share አድርገሽ ለመኖር ትገደጃለሽ። ያንን ህይወት እንድናይ አላደረጉንም። እውነት ለመናገር ይሄ ከቤተሰብ ጋር ወይም ደግሞ ውጪ እንዳልኩሽ ከሰፈር ልጆች ጋር ምናምን የምናድግ አይነት አልነበርንም። መጀመሪያ ላይ ተከራይተን ስንኖር ነው እንጂ ያንን ነገር ለማየት የሞከርነው፣ ልጆች ሆነንም ስለነበር ብዙ የማስታውሳቸው ነገሮች አልነበሩም። ስለዚህ ከባድ ነበረ ለመልመድ። ግን በቃ ደስ ይላል። ማህበረሰቡ ያስለምድሻል፣ ጓደኞች ያስለምዱሻል። እዛ ዩኒቨርሲቲ ውስጥ ከተለያየ ቦታ የመጣ ሰው ጋር ነው አትተዋወቂም። ከሆነ ክፍለ ሀገር ከሆነ ክፍለ ሀገር እንደዚህ አይደል ተሰብስበን ፍቅሩን፣ አብሮ መብላቱን፣ ብዙ ነገሩን አይተን ነው እየተማርን የነበር ነው። እና እንዳልኩሽ የፊልም ስራ ላይ ገባው።
ባለፈው ቲክቶክ live ላይ አይታችሁ ከሆነ ሁለት ሀበሾች፣ አንዲት የፍልስጤን መሰለች ወይም የሶሪያ እናት ነች እና ለልጆች መድኃኒት መግዣ ነው እና game አጫውችኝ እባክሽ እባክሽ الله يخليك እያለቻት፣ ሁለቱም እያለቻቸው ሂጂ ወደዛ ምናምን ብለው አባረሯት ማለት ነው። ከዛ አጋጣሚ ይሄንን እያየ ነበር ሙባረክ live ላይ። ከዛም በኋላ ሙባረክ ቤቱን ከፍቶ ቤቴ ነይ ብሎ አንበሳ በአንበሳ፣ ጠቅላላ አንበሳዎቹ ከጫካ ወጥተው እሷን የሚጠብቁ ይመስላሉና አንበሳ በአንበሳ ቤቷን አንበሳ ሞላው ማለት ነው። እና አሁን እሱን እያመሰገነች ትገኛለች።
السلام عليكم أخويا بركات، الله يجبر بخاطرك يا رب، من خير الله وخيرك عم انك ساعدتني. اشتريت شوية مونة لأطفالي واشتريت لها علاج البنتي، هاي بنت المريضة قلت لك عليها. الله يجزاك الخير يا رب. وأطفالي يحبوا لك يطلعوا لك صورة ويشكرونك، جزاك الله خير يا رب.
الله يوفقك يا عمو لأنك ساعدتني.
ساعدتني وقلت لي بعد 3 أيام أطالعك يا أختي. جزاك الله خير أخويا بركات، أمانة الله ما تنساني والله العظيم. يعني وعدتني قلت لي بعد 3 أيام وأنت ساعدتني ما قصرت والله. بس أنا حبيت أذكرك، قلت لي بعد 3 أيام، إذا حبيت تساعدني جزاك الله خير يا رب، أجرك على الله، كثر الله خيرك. جزاك الله خير يا رب، أجرك على الله، كثر الله خيرك.
ሙባረክ በጣም ነው ደስ የሚለው የምር ማለት ነው። ማለት አንዳንድ ነገሮች ደስ የማይሉ ነገሮች ቢኖሩትም ሙባረክ ግን እውነት በጣም ጥሩ ሰው ነክ። ጤናህን አላህ ይመልስልህ። ጤናህን ሙሉ አፍያህን አላህ ይስጥህ። እች ሴትዮ በጣም ደስ ብሏታል ይህንን ነገር ስላረክላት፣ እንግዲህ ጀዛህን አላህ ይክፈልልን ብለናል። እማማ ፊሽካ ደግሞ ማለት ነው። እማማ ፊሽካ ደግሞ ሸዋን ግዛውን ሸዋየን ማለት ነው ሾነትን እሱን አሁን ሻወር ልትወስድ ብላ ና ሸኝ ወገቤን ስትለው አቶ ሸዋን ግዛው ደግሞ የሚለዋትን እንስማው።
እንዴት አደራችሁ? የዛሬ አበባዎች የነገ topic ኦች። እስቲ ገላዬን ልታጠብ ነው ሽውዬ እና የሶኜና ጀርባዬን እሸኝለዋለሁ። አብረን እንስማው እስቲ። እሺ ሽውዬ፣ ሽው ፍቅር፣ ሽውነት ጀመረው ደግሞ ሽው። አይገርማችሁም? ድርቀቱን እያያችሁ ነው። ሸዋን ግዛው ተነሳበት። ሸዋን ግዛው እስቲ እኔና በፍቅር ሰዓት ነው ለመጨረሻ ጊዜ ጀርባዬን ያሸኝና እስቲ ጀርባዬን እሸኝ፣ ገላዬ ልታጠብ ነው። ምን አለበት?
ሁሉ ጊዜ እንደምታደርጊው በፓንትሽ ወጠረሽ፣ እንደውም ጀርባሽ ታጠቢ። እንደውም በአንድ ድንጋይ ሁለት ወፍ ይሆንልሻል። ፓንቱንም በዛው ታጥቢዋለሽ።
ምን አለበት ጀርባዬን ባሸኝ? አንተ እያለ እኔ በፓንት ጀርባዬን ልታሽ?
ዜና እየሰማሁ ነው። አትበጥብጪኝ። አሁን አታቋርጪኝ 10 ጊዜ።
ምን አይነት ስቃይ ነው ግን? ችጋራም የሆነ ሰው አብራችሁ ከስትቆዩ እንደዚህ ነው እንደሚቀየሩት። ስቃይ ነው ግን ችጋራም የሆነ ሰው አብራችሁ ከስትቆዩ እንደዚህ ነው እንደሚቀየሩት።
አይገርሙላችሁም? እንደው ብዙዎቹም ባሎች ግን እንደዚህ ነው የሚያደርጉት። ግን ብዙዎቹ ባሎች እርግጠኛ ነኝ እንደዚህ ነው የሚሉት። ባሎች ባሌ ግን ስነ ስርዓት ያዝ እሺ።
ሁሉ አገር እንደ ወሎ ቢሆን ኑሮ የሰላም የፍቅር አገር ነበር የምትሆነው ኢትዮጵያ ማለት ይችላል። የቅም አዎ የት ነው አገርህም አይባልም። የከሌ ምግብ ቤትም ተብሎ አይባልም። አብሮ ተያይዞ ጓደኛ ለጓደኛ የሚሄድበት ሀገር፣ አገር የማይጠየቅበት ሀገር አርሂቡ ነው የሚባለው ከነ ቋንቋው እንኳ አርሂብ ተፈዶል ማለት ነው በአረበኛው። ስለዚህ ምን አለሁኝ ወሎ በመሆናችን እኛም ደስ ይለናል። የሚገርምሽ አሊም ያለበት፣ ምሁር ያለበት፣ የተማረ ሰው ያለበት፣ ትላልቅ ሼኾች ያሉበት ወሎ ነው። አዝማሪውም ተወሎ ነው፣ ሼኾቹም ተወሎ ነው፣ ዑለማዎቹም ተወሎ ነውና ሁሉ ህዝብ ወሎም ቢመስል ኢትዮጵያ የሰላም ሀገር ትሆን ነበር። ያን።